ቃና ውስጤ ነው።
ስሜ ልደቱ ብርሃኑ ይባላል። በሙያዬ ሞዴል እና የሞዴል trainer እና ማናጀር ነኝ። ይህንኑ ሙያዬ እንዲያግዘኝ ብዬ photographer ም ሆኛለሁ። Manage ማድረጋቸው ሞዴሎች ፎቶ አነሳለሁ። እኔ የጀመርኩ ሰሞን ወንድ ሞዴሎች ማህበረሰቡን ብዙም ተቀባይነት አልነበራቸውም እና ሞዴሊስት እያሉ ይጠሩን ነበር። ከዛ በል በቃ አሁን ሄደህ ቀጭ ቋ ልትል ነው ይሉን ነበር። Heel ሁላ ምናደርግ ነው የሚመስላቸው። Modeling ከቁንጅና ውድድር ይለያያል። Modeling service እና product ማስተዋወቅ ነው፣ ለብሶ ማስተዋወቅ ነው። ቁንጅና ውድድር ላይ ደግሞ ራስን ማስተዋወቅ ነው። የመጀመሪያዎቹና ግንባር ቀደም ተብለው mention ከሚደረጉ እዚህ ኢንዱስትሪ ውስጥ ካሉ ድርጅቶች ውስጥ አንደኛው መሆን ነው ፍላጎታችን። የተወለድኩት ከፋ ውስጥ ነው፣ ከፋ ክልል። በልጅነቴ ነው ወደ አዲስ አበባ የመጣሁት። ባለትዳርና የሶስት ልጆች አባት ነኝ። እንደ ማንኛውም ኢትዮጵያዊ ሕፃን ያው ሁሉንም ነገር አድርጌ ነው ያደግኩት ነው ብዬ የማስበው። ብይ መጫወት፣ ቆርኪ መጫወት፣ ጥምጣም ከመጫወት አልፎ like ጭቃ ከማቡካቱም ጨምሮ ሁሉም ኢትዮጵያዊ ልጅ በእኔ ኤጅ ያሉ ኢትዮጵያውያን አድርገው አልፈዋል ብዬ የማስበውን ነገር ሁሉ አድርጌ ነው። የልጅነት ህልሜ ወታደር መሆን እፈልግ ነበር። ወታደር መሆን እፈልግ ነበር። አባቴ ወታደር ስለነበረ መካኒክ ብሆን ደስ ይለኝ ነበር። የአባቴ ጓደኞች ጎበዝ መካኒኮች ነበሩና መካኒክ ብሆን ደስ ይለኝ ነበር። ከዛ ውጪ ያው ዶክተር መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ እላለሁ። ግን ያው እንድትል የሚፈለገው እሱ ስለሆነ እንደዛ እል ነበር። ግን like honestly ወታደር ደስ ይለኝ ነበር። ወደ modeling ሙያው እንድገባ ያደረገኝ የነበረኝ physique ነው። So የነበረኝ አቋም። So እንዳልኩት ወታደር መሆን እፈልግ ነበር። ስፖርት መስራት እወድ ነበር። ምንም ስለ modeling ሙያ ሳላቅ ስፖርት በጣም እወድ ነበር እና ቆንጆ physique አምጥቻለሁ ብዬ አስባለሁ ያኔ። ከዛ የሰዎች ግፊት ነበር። ለምን ሞዴል አትሆንም? ይህን አይነት physique ይዘህ፣ ይህን አይነት ሰውነት ኖሮ ሞዴል ብትሆን እኮ ያዋጣሃል አይነት ነገር፣ ቆንጆ ትሰራለህ ብለው ሲመክሩኝ ጊዜ ሞዴል ለመሆን ሞከርኩኝ። Still ያው ብዬ ገባሁትኝ እና የምወደው ሙያ ሆኖ አገኘሁት። ለመጀመሪያ ጊዜ modeling training የወሰድኩት አቢሲኒያ የ modeling እና ኪነ ጥበብ ማዕከል ነው። እዛ በነበረኝ ቆይታ ቆንጆ ነበር። አሪፍ ግንዛቤ አግኝቼ ነበር። ከዛ በኋላ እዛው trainer አድርገው ቀጠሩኝ። የ modeling አስተማሪ ሆንኩኝ። እዛው አስተማርኩኝ ለአመት ወር 2 ዓመት ያህል። ከዛ በኋላ ኦንላይን እና ከ international ከሆኑ ሰዎች ጋር የስራ እድሉ like አብሮ የመስራቱን እድል አግኝቼ ነበር። Photographers፣ designers፣ የ modeling agency ባለቤቶች እዚህ ሲመጡ አብረን የመስራቱን እድል አግኝቼ ነበር እና እሱ like ስለ ሙያ ያለኝን እውቀት እንዳሰፋ አድርጎኛል እና እንዳሳድግም አድርጎኛል። ከዛ በኋላ ነው የራሴን የሆነ modeling school ከፍቼ የጀመርኩት። ከዛ በኋላ Legacy Modeling Agency የመጣው ከዛ በኋላ። እኔ የጀመርኩ ሰሞን ወንድ ሞዴሎች like ማህበረሰቡን ብዙም ተቀባይነት አልነበራቸውም። ለምሳሌ በዙሪያ ያሉ ሰዎች ያሾፉብኝ ነበር። እኔ ሞዴል ሆንኩኝ ስል የስራ ባልደረቦቼ፣ ጓደኞቼ ያው ሴቶች ስለሆኑ በ modeling የሚታወቁት ጭራሽ ሲጠሩላ ሞዴሊስት እያሉ ነው የሚጠሩ። ሞዴል እንኳን like ሙያው ላይ ስትሄድ like ሞዴል፣ ሞዴሊስት የሚባል ነገር የለም። ሴቱም ወንዱ ሞዴል ነው የሚባለው እና ሞዴሊስት እያሉ ይጠሩን ነበር። ከዛ በል በቃ አሁን ሄደህ ቀጭ ቋ ልትል ነው ይሉን ነበር። Heel ሁላ ምናደርግ ነው የሚመስላቸው እና የወንዱ ሞዴል የተለየ ነገር ነው፣ የሴቷ modeling የተለየ ነገር ነው። ያ ሁለቱም ተመሳሳይ ስራ ቢሰሩም የሚሆነው አኳኋኑ የተለያየ ነው። እሱ ያው ከኔ በኋላ ከመጡት ሞዴሎች በኋላ ብዬ አስባለሁ። ማህበረሰቡም ላይም ለውጥ ያለ ይመስለኛል። Modeling ሞዴል መሆንም ተፈላጊነቱ እየጨመረ መጥቷል እና ሞዴሎችም እየበዙ መጥቷል አሁን ላይ እና ለውጥ አለው ብዬ አስባለሁ። በመጀመሪያ ጊዜ modeling ውስጥ ስገባ በጣም ያስፈራ ነበር፣ ግን ደግሞ በዛ ላይ exciting ነው፣ ደስ የሚል ነገር ነበረው እና አንዴ ከገባህ በኋላ ደግሞ ያለው የ audience መናፈቅ፣ ይሄ stage መውደድ ምናምኑ ደጋግመህ ደጋግመህ እንድትሰራ ያደርጋል። ለስራው እንድትበረታ ያደርጋል።
በ modeling የመጀመሪያ ስራዬ ትዝ የሚለኝ fashion show ነው። ኤግዚቢሽን ማዕከል ውስጥ ይመስለኛል የሰራነው። የሆነ የሱፍ ማስታወቂያ፣ የሱፍ fashion show ነበር የሰራነው። ደስ ይል ነበር። እኛ excited ሆነን የወጣነው። አብሮኝ ከሚሰሩ ጓደኞች መሀል like አንደኛቸው ጠጅ ተወርውሮባቸዋል። Stage ላይ ጠጅ ተወረወረባቸው። አንዳንዶቹ አይገባቸውም ስለነበረ እነሱ የሚሄዱት ለጭፈራው ለዳንሱ ነው። መሀል ላይ fashion show ሲባል like ይሰለቹ ነበር ሰዎች፣ ተቀባይነት አልነበረውም። ያው እኛ audience እና stage ነበር የምንፈልገው፣ የምንፈልገውን አግኝተናል። ስራችንን ሰርተን ተመለስን። ደስ ብሎን ነበር የተመለስነው። ትዝ ይለኛል ምግብ ብቻ ነበር አብልቶ የሸኙን፣ ክፍያው አልተከፈለንም ያን ስራ ስንሰራ። ሙያው ላይ ለመቆየት ያደረግኳቸው ነገሮች አንደኛው ያለኝን image maintain ለማድረግ exercise አላቆምኩም። በየመሃሉ በስራ በ personal ጉዳይ ምናምን exercise ማድረግ ባይኖር ሰውነቴ ቢበላሽም እየተመለስኩ track ውስጥ ለመግባት እሞክር ነበር። ከዛ ውጪ constantly ራሴን update ለማድረግ ሞክሬያለሁ። እሱም ነው ወደ ራሴ የሆነ modeling train ወደ ማድረግ ወደ ኤጀንሲ ውስጥ እንድገባ ያደረገኝም። ሙያውን ከመውደድ የተነሳ ራሴን ለማስተካከል ራሴ ላይ ብዙ ስሰራ ከራሴም አልፎ ሰዎችን መምከር፣ direction ማሳየት ምናምን እየመጣ ሲመጣ ወደ training ኡ መግባት ውስጥ ገባሁ። ሌጋሲ የተመሰረተው በ2020 ነው፣ ከኮቪድ በኋላ። Modeling industry ውስጥ ሁሉም ስለ የራሱ ነው የሚሮጠው እና እኛ ሀገር idea ውም ስላልነበራቸው ከዛ በፊት like ሁሉም የየራሱ ነው የሚሰራው። ስራ ሲኖር ይሄዳል፣ ይሰራል፣ ይመለሳል። እንደዛ ነገር ነው። እና ቅድም እንዳልኩት በነበረኝ exposure international ከሆኑ agencies ጋር መስራት፣ photographers እና ሌሎች ሌሎችም ሰዎች ከውጭ ሀገር ከመጡ ሰዎች ጋር መስራቴ internationally modeling እንዴት እንደሚሰራ ግንዛቤው ስለነበረኝ modeling agency መመስረት ነው። ከመሰረትም በኋላ ደግሞ የመጀመሪያው modeling agency እንደመሆኑ ደግሞ የመጨረሻውም ቢሆን ደስ ይለናል፣ ረዥም ጊዜ እንዲቆይ። ታዲያ modeling agency ው ደግሞ ከታች የሚመጡ ሰዎችን ማፍራት እና እየተኩ እንዲሄዱ፣ ልክ እንደ እኔ እንደጀመርኩትም ሌላም ሰው ቢቀጥለው ደስ ይለኛል እና legacy ትቶ መሄድም ስለምፈልግ ለዛም ነው ሌጋሲ ብዬ ስሙን የመሰረትኩት። ካፌቴሪያ ላይ ስራ ቦታችን ነው የነበረው እና ስራ ቦታ ቁጭ ብዬ ለወር ያህል ፕላን ሳረግ ነበር። ይሄኛውን ስራ መተው አለብኝ፣ full time job አድርጌ ሌጋሲን ለመውሰድ። እና ስጽፍ እየጻፍኩኝ ሲሄድ ለየት የሚያደርገውን ነገር ማሰብ ጀመርኩኝ። የመጀመሪያ መሆኑ፣ modeling agency ብዬ ስጀምር የመጀመሪያው modeling agency ሊሆን ነው። የመጀመሪያው modeling agency ከሆነ ደግሞ ከኋላው ብዙ የሚያስከትላቸው ሰዎች አሉ፣ ብዙ አርአያ የሚሆንላቸው ሰዎች አሉ፣ እኛን አይተው የሚጀምሩ ሰዎች አሉ። እሱም ነው አንድ ሌጋሲ የሚለውን ስም እንድሰጥ የሚያደርገኝ። እና ቁጭ ብዬ በምሰራ ጊዜ ብዙ ስያሜዎች ላይ ስሰርዝ ስደልዝ ስሰርዝ ስደልዝ ነበር። የራሴን ስም ማድረግ አልፈለግኩም። ነገ እኔ የሆነ ያህል ጊዜ ነው የምቆየው። ከዛ በኋላ እንደ ትልቅ company ሆኖ shareholders ኖረውት ብዙ ሰዎች manage የሚያደርጉት or የ family business ሆኖ ሊቀጥልም ይችላል፣ አናውቅም። ግን ልደቱን ከልደቱ ይልቅ company ማስቀደሙ ግለኝነቱን ያጠፋና ሙያው ላይ ያተኩራል፣ ኢንዱስትሪው ላይ ያተኩራል ብዬ ስላሰብኩኝ እንደዛ እንዲሆን ያደረገው። መጀመሪያ ሌጋሲን ስንጀምር የነበረው challenge professional ሆነን መስራት ከመፈለጋችን የተነሳ agreement አዘጋጅተን ሞዴሎች እያስፈረምን ስራ ሲያልፍ በእኛ በኩል እንዲያልፍ እኛ እውቅናው እንዲኖረን እያደረግን ሞዴሎቹን manage፣ direct እና consult ን ማድረግ ነበር ስራውና አንድ ሞዴሎቹ ከዚህ በፊት experience ስላልነበራቸው እኛ ሳንሰማ ሳናይ ሄዶ ሌላ ስራ ይሰራሉ ከኛ ውጪ፣ ከኛ እውቅና ውጪ። ከዛ ውጭ ደግሞ ሌሎች የሚያሰሩ ሰዎች properly ስትጠይቅ ስራ ለምሳሌ casting agent ይነሳና ሞዴሉን እፈልገዋለሁ ይላል። Okay እሺ ሞዴሉን መጠቀም ትችላለህ። ስራው ምንድን ነው? ምን ያህል ነው የሚከፍለው? ለምን company ነው? ምናምን ምናምን ብለህ detail ስጠይቅ ምንድን ነው like ወንጀል ነው እንዴ የምንሰራው? Like ስራ አይደል እንዲያዝ ነው ምናምን። So ይሄ እንዴት ነው model management የሚባለው ነገር idea ው አልነበራቸውም እና እንደ ክፋት አይነት ማየት አላደል እንደ መጥፎ ነገር ማየት እንደዛ በማለት ሞዴሎቹን ጭራሽ ትዝ ይለኛል post ያደረገው ላ casting agent ነበር። Modeling agency ነን እያሉ የመጡ ሰዎች አሉ፣ ተጠንቀቁ፣ እንዳትሸወዱ ምናምን፣ ከመስራታችሁ በፊት መጀመሪያ ማናቸው ምንድናቸው አጣሩ ምናምን ብሎ exactly ከኛ ጋር ከሆነ interaction በኋላ conflict ነበር። So አንተ ማን ስለሆንክ ነው ሞዴሎቹን እንደዚህ የምትለው እንደዚያ የምትለው የሚል አይነት ንግግር ተነጋገርን። ችግር የለውም አንተ ባልከው payment ይሰራሉ፣ ግን client ኦቹ ስንጠይቃቸው exactly እነሱ ያሉት payment ከሆነ ሞዴሉ እንደሚሰራ አረጋገጥኩለት። No፣ አይ ክፍያውንማ እኔ ነኝ የምተምነው አለ። አስበው፣ client አለ or advertising agency አለ፣ እነሱ ናቸው ባጀት የሚያወጡት። ግን casting agent መሀል ላይ የሆነና እሱ ነው ሂሳብ የሚተምነው። Let's say 50 ሺህ ከተከፈለ 5,000 ብር ነው ክፍያ ብሎ ያሰራል። እና ሞዴሎች ደግሞ ፊታቸውን ማሳየት ስለሚፈልጉ ይሄ እንዴት ነው፣ አንዳንዶቹ passionate ሆነው የሚመጡ አሉ፣ አንዳንዶቹ ደግሞ ፊት ለማሳየት famous ለመሆን ፈልገው የሚመጡ አሉ። እና ከአንተ ጋር agreement እዚህ ጋር ይፈርሙና ሄደው እዛ ጋር ደግሞ በማይሆን ክፍያ ሲሰሩ ታገኛቸዋለህ። እና challenging ከነበሩት ነገሮች ውስጥ አንዱ እሱ ነው። Professional አለመሆን ወይም የገቡበትን ነገር አለማወቅ፣ የፈረሙትን agreement አለማክበር፣ እሱ አንዱ challenge ነበር።
ስሜ ብሌ ምትኩ ይባላል። የሌጋሲ Modeling Agency ተማሪ ነኝ። ወደ ሌጋሲ የመጣሁት ያው ወደፊት ትልቅ ህልም ስላለኝ ነው።
አቅሜን እንዳሳይ ረድቶኛል። Confidence ኤን እንዲጨምር ረድቶኛል። ህልሜን እንዳሳካም እያገዘኝ ስለሆነ ሌጋሲ Modeling School ን በዚሁ አጋጣሚ ላመሰግን እወዳለሁ።
በጣም ብዙ confidence እንዳገኝ አድርጎኛል። ዲስፕሊን በጣም ያስተምራል። ከስህተቶቻችን እንዴት መማር እንዳለብን እና ከአለባበሳችን ጀምሮ ስርዓታችን የጠበቅን ሰዎች እንዲሆን ያደርገናል።
አሁን እኛ ኤጀንሲያችን ውስጥ የሚመጡት ሰዎች completely በቃ እኔ ሞዴል የመሆን ፍላጎት አለኝ እና መንገዱን አሳዩኝ ብለው ነው የሚመጡት። በዛኑ ልክ ደግሞ በራስ መተማመን የለኝም፣ like ሰው ፊት ቆሜ ማውራት አልችልም እና አለባበሴን ማስተካከል ፈልጋለሁ የሚሉ አይነት ሰዎችም ይመጣሉ። እና ሲመጡ እኛ ጋር confidence ኣቸውን build እንዲያደርጉ፣ ስለ modeling industry idea ው እንዲኖራቸው፣ አካሄዳቸውን፣ አቋቋማቸውን እና ይሄ የ modeling ስነ ስርዓት እና ዲሲፕሊን እንዲሆኑ፣ ስራ ላይ ሲሄዱ ምን ማድረግ እንዳለባቸው፣ ለሙያው ደግሞ ሲሄዱ በምን አይነት መንገድ ኔትወርክ ማድረግ እንዳለባቸው ነው የምንነግራቸው። እና እንዴት ነው professional እንዲሆኑ ነው። So ስለ modeling ምንም idea የላቸውም። እኛ ጋር ከመጡ በኋላ idea ው ይኖራቸዋል ማለት ነው።
ስሜ ብሩክታዊት ሞላ ይባላል። የሌጋሲ Modeling Agency ተማሪ ነኝ። መጀመሪያ በራሳችን መተማመን ያስፈልጋል። አንድ ሰው ባለው ነገር ደስተኛ ከሆነ እሱ ነው ዋናው ነገር ብዬ አስባለሁ። ከዛ ቀጥሎ passion ያስፈልጋል፣ ፍላጎቱ ያስፈልጋል፣ ዲስፕሊን ያስፈልጋል። Like እንደ አንድ ስራ ሳይሆን modeling lifestyle ነው ብዬ ነው የማስበው እና ዲስፕሊን በጣም committing ያስፈልጋል ብዬ አስባለሁ።
ሞዴል ለመሆን አሁን ላይ ፍላጎት ብቻ ነው የሚያስፈልገው ብዬ ነው የማስበው። ምክንያቱም በራሳቸው size ላለ ሰው ነው ሞዴል የሚኮነው እና የኔ ረዥም መሆን፣ የተስተካከለ አቋም መኖር ለወፍራም ሰው ማስታወቂያ ብሰራ ምንም አይነት ትርጉም አይሰጠውም። ዝም ብሎ አይቶ አሪፍ ሰውነት አለው፣ አሪፍ ቁመት አለው ብሎ ነው የሚያልፈው። ግን targeted እንዲሆን አሁን ላይ ለሚፈለገው አይነት target client ወይም ሰው ነው ማስታወቂያው የሚሰራው። እና ስለዚህ አጭር ሰው ለአጭር ሰው ነው የሚያስተዋውቀው፣ ረዥሙም ለረዥሙ፣ ወፍራሙም ለወፍራም ነው የሚያስተዋውቀው። እና internationally ስንሄድ ነው strict የሚሆነው። እነሱ strict ከመሆኑም አልፎ unhealthy የሆነ physiques ከማምጣት ድረስ ይደረሳል። አሁን ለምሳሌ ትልልቅ fashion show ዎች፣ ልክ እንደ Victoria's Secret አይነት fashion show ዎች even accuse ሁላ ይደረጉ ነበር። ሞዴሎቻቸው የሆነች ኢንች ያክል ጨመረች ብለው፣ waist ቷ ላይ ትንሽ ኢንች ጨመርሽ በሚል drop እየተደረጉ fashion show ዎች አሁን ቪዲዮዎች ምናምን ስታይ ሲያለቅሱ ምናምን ሞዴሎች ታያለህ። Like እንደ ትልቅ challenge ሆኖ ማለት ነው። Like body shame ተደርጊያለሁ ብለው ሄደው እስከ መክሰሱ ላይ ይደርሳሉ። እና እሱን ከግንዛቤ በማስገባት አሁን ላይ የ2024 የ Victoria's Secret fashion show ላይ plus size የሆኑ ሞዴሎች ሁላ፣ እንግዲህ አስበው international የሆነ fashion show ነው። እዛ ላይ እንኳን ሳይቀር plus size የሆኑ ሞዴሎች ተሳትፏል። በፊት ላይ ቀጫጭን፣ ረዥምና የሚያምር ተክለሰውነት ተብሎ የሚታሰቡ አይነት physique ያላቸው ሰዎች የሚሳተፉበት ብቻ የሆነ fashion show ነበር። አሁን ከ20 እና 30 ዓመት በፊት ሞዴል የነበሩ ወፋፍራምና ትልልቅ እናት የሆኑ ሴቶች ሁላ ሳይቀሩ የተሳተፉበት fashion show ነበር last time። እና አሁን ላይ እየተሻሻለ diversified የሆነ አካታች እየሆነ መጥቷል ማለት ነው። ብዙ ጊዜ ቁንጅና ውድድር ላይ የሚታየው መልክ ብቻ አይደለም። ከመልክ ባሻገር በራስ መተማመን፣ ውስጣዊ ቁንጅና የሚባል ነገር አለ። ለራሷ ያላት ግምት፣ እንዴት ነው ራሷን take care የምታደርገው፣ physique ም ይታያል። እና አንዳንዴ ኦ እቺማ ታሸንፋለች ብለህ ያሰብካት ሴት 10ኛ ስትወጣና ምንም expect ያላረካት ሴት አንደኛ ተብላ ስትሸለም ታያለህ። እና ቁንጅና ውድድር ደግሞ ከ modeling completely የተለያየ subject ነው። ምክንያቱም ሞዴሎች ቁንጅና ውድድር ሲወዳደሩ ልታይ ትችላለህ። ቁንጅና ውድድር ላይ ያሉ ሰዎችን ግን modeling ውስጥ ብዙ ጊዜ ላታያቸው ትችላለህ እና modeling ከቁንጅና ውድድር ይለያያል። So modeling service እና product ማስተዋወቅ ነው፣ ለብሶ ማስተዋወቅ ነው። ቁንጅና ውድድር ላይ ደግሞ ራስን ማስተዋወቅ ነው። ኦዲየንስን ወይም ዳኞችን የተሻለ part ኣችንን፣ የተሻለ ፈገግታችንን እና ለራሳችን ያለንን ጥሩ ነገር እያሳየን መወዳደር ነው የቁንጅና ውድድር። እና modeling ጋር ሲኬድ ለምሳሌ አይስቁም stage ላይ፣ notice አድርጋችሁ ከሆነ modeling ላይ አይሳቅም። ቁንጅና ውድድር ላይ ግን ይሳቃል፣ ፈገግ ይባላል፣ ይታያል። ሌላኛው ቅድም ያወራሁት የ Victoria's Secret የ fashion show አንድ ለየት የሚያደርገው ነገር ሞዴሎቹ ይስቃሉ፣ ይደንሳሉ፣ relax ሆኖ ነው showcase እንዲያደርጉ የሚደረገው። እና so ሞዴል unless directed ወይም command ካልተደረገ በስተቀር መሳቅ፣ መደነስና መንቀሳቀስ አይጠበቅበትም። Still ሆኖ walk ማድረግ ብቻ ነው የሚጠበቅባቸው። ወደ beauty contest ግን ስንሄድ flow እያደረጉ፣ flirt እያደረጉ፣ እየሳቁ፣ እየተጣቀሱ ሁላ walk ሊያደርጉ ይችላሉ። Confidence ኣቸውን በሚመቻቸውና በቻሉት አይነት way እያሳዩ ነው ራሳቸውን promote የሚያደርጉት። አንዳንዴ የማይለበሱ ልብሶችን fashion show ዎች ላይ እናያለን። እነሱ የሚታዩበት አንደኛው ምክንያት creativity ነው የሚያሳዩት። Designer ኡ creative የሆነውን side ኡን ነው እንጂ የሚያሳየው እነዚህ ልብሶች ይለበሳሉ እና ብሎ ግዙኝ እያለ አይደለም። እዛ ጋር የሆነ concept ይወስዱና ወይም የሆነ inspiration ይወስዱና በዛ ነገር ላይ inspired ሆኖ የሆነ fashion show ያዘጋጃሉ። እና creative መሆንና ያው የ art አንድ part ስለሆነ የ fashion industry designers የኔን creativity ያሳያል ብለው ያሰቡትን ነገር እዛ ላይ showcase ያደርጋል። እንደ inspiration ኑ ይለያያል። እና እነዛው designer ኦች store ኣቸው ብትሄድ ግን የሚሸጡት wearable የሆነ ልብስ ነው። Stage ላይ creative እንደሆኑ፣ ምን ያህል extra መስራት እንደሚችሉ ያሳያሉ። ልክ ግን ወደ store ኣቸው ልብስ ልገዛ ስትሄድ ግን የተለመደው አይነት ልብስ ነው የሚሰሩት። Maybe ትንሽ ወጣ ያለ እና ለየት ያለ ልብስ ሊሰሩ ይችላሉ። Notice የሚደረግ፣ መንገድ ላይ ለብሰው ይሄ ዲዛይነር ልብስ ነው የሚያስብል አይነት ነገር። አንደኛው ለየት የሚያደርገው የዲዛይነሮችን ስራ እሱ ነው። ቤተሰብና ስራዬ ብዙም ያን ያህል የሚከብድ ነገር የለውም። ባለቤቴም እዚህ ሙያ ውስጥ ያለች ሴት ስለሆነች ልጆችን ትምህርት ቤት ካደረሰች በኋላ እዚህ መታ ትረዳኛለች፣ ታግዘኛለች። ያን ያህል ከባድ ነው ብዬ አላስብም። እሷ ከጎኔ መኖሯ አንዱ ቀላል ያደረገልኝ ነገር እሱ ነው ብዬ አስባለሁ። ጠዋት ከእንቅልፌ ከተነሳው በኋላ ከቤት መውጣት ነው። ወጥቼ exercise አደርጋለሁ፣ ስፖርት መስራት። ከስፖርት በኋላ ሰዓት እስኪደርስ ድረስ ቁርስ ወይም ሻይ ቡና እላለሁ። ከዛ ወደ office ሄድና office ከፋፍቼ ሰዓት እስኪደርስ ድረስ የምሰራው ስራ ካለ office ውስጥ እሰራለሁ። ምናልባት የስራ ሰዓቴ ብዙ ጊዜ afternoon ላይ ስለሆነ ጋራዥ መሄድ ካለብኝ ጋራዥ ሄዳለሁ። አንዳንዴ የአሮጌ መኪና ባለቤት መሆን ችግር ነው። So ጋራዥ ያመላልሳል። ጋራዥ እመላለሳለሁ። ከአንድም አምስት ስለሆኑ ቮልስዋገኖቹ አንዱ ደህና ቢሆን አንዱ መሰራት ይኖርበታል። Currently አሁን እያደስኩት ያለሁት ሌላ መኪና አለ። አሮጌ መኪና ሲኖርህ ብዙ ጊዜ ጋራዥ ያመላልሳል እና በቅርቡ እያደስኩት ያለሁት መኪና ስላለ currently ጋራዥ በደንብ ነው የምመላለሰው። ሌጋሲ ወደፊት የምናሳካቸው ብለን የምናስባቸው ነገሮች leading modeling agency መሆን እንፈልጋለን። አሁን ላይ እኛን እንዲያግዘን ብለን የገነባነው ስቱዲዮ ከኛም ተርፎ ኢንዱስትሪ ውስጥ ያሉ ሰዎች የሚጠቀሙበት አይነት space ሆኗል። ለሁሉም አይነት ኢንዱስትሪ ውስጥ ላሉ ሰዎች ሁሉም ነገር easy ብናደርግላቸው ደስ ይለናል። የመጀመሪያዎቹና ግንባር ቀደም ተብለው mention ከሚደረጉ ትልቅ ድርጅቶች ውስጥ፣ እዚህ ኢንዱስትሪ ውስጥ ካሉ ድርጅቶች ውስጥ አንደኛው መሆን ነው ፍላጎታችን እና በሙሉ ተስፋ ደግሞ እናሳካዋለን ብዬ አስባለሁ።
ልደቱ ማለት ለኛ እንደ አስተማሪ ሳይሆን እንደ ጓደኛዬ ነው። በጣም ደስ የሚል ሰው ነው። ጥሩ አክብሮት አለው ለሰው። ሲያስተምርም በጣም ዲሲፕሊን ነው። የሚመሰገን ሰው ነው። በዚሁ አጋጣሚ ልደቱ እንወዳለን።
ልደቱ በጣም መልካም ሰው ነው። እንደ አስተማሪ ሳይሆን ቅርበታችን እንደ ጓደኛ፣ እንደ ወንድም፣ ያሉትን ነገሮች በቅርበት ነው የምንመካከረው። ስናጠፋም በቅርበት ነው የሚነግረን፣ ልክ እንደ ታላቅ ወንድም። በጣም creative mind ነው ያለው።
በጣም ያስባል ለኛ እና በጣም በጣም የምንወደው አስተማሪ ነው። Personally በጣም ነው የምወደው ልደትን።
ማመስገን የምንፈልገው በመጀመሪያ ፈጣሪ ነው ማመስገን የምንፈልገው። በመቀጠል ብዙ አስተዋጽኦ ያደረጉ ሰዎች አሉ፣ ከቤተሰብም ከውጪም በጉልበት በጊዜያቸውን እና ገንዘባቸውን የረዱን ሰዎች አሉ። ለምሳሌ ቃና ስቱዲዮ ያንን የመሰለ space ፈቅደውልን last year አዘጋጅተናል። This year ም ፈቅደውልን ልናዘጋጅ ነው። እነሱም ትልቅ የሆነ ምስጋና ይገባቸዋል። በተጨማሪ life ኤ ላይ ሁሌም ከጎኔ የሆና ባለቤቴ፣ እሷን በጣም ነው ላመሰግናት የምወደው። ምክንያቱም ያለ እሷ ይኸውልህ አይሆንም። ከጀርባ እንግዲህ ድጋፍ ሆና ታኮ በላት በቃ በጣም ነው የምትረዳኝ እና እሷን ላመሰግናት እወዳለሁ። ከዛ ውጪ ቤተሰቦቼም ያበረታቱኛል፣ የማደርገውን ነገር ይደግፉኛል እና እነሱም ትልቅ ምስጋና ይገባቸዋል። ከዛ ውጪ ጥሩም መጥፎም ያደረጉልን ሰዎች አሉ መንገዳችን ላይ፣ ልክ እንደ ስራ ስትሰራ እንደ challenging የሚሆኑብህ ሰዎች፣ የእነሱ challenge እንድንጠነክር አድርጎናል እና እነሱንም ሰዎች ልናመሰግናቸው እወዳለሁ። እናንተም አክብራችሁኝ እንግዳችሁ አድርጋችሁ ስለጋበዛችሁኝ ላመሰግናችሁ እወዳለሁ እና እግዚአብሔር ያክብርልኝ።